ራሷን ጠይቂያት። ቆይ ራሷን ጠይቂያት። እዚህ ጋር ሳያት እግዚአብሔርን እንኳን በሰላም መጣሽ ነው ያልኳት። በቀደም ዕለት እንደዚህ አደረገች ስትል፣ አዎ እንደዚህ ሩታ እንደዚህ አደረገች ሲባል ደግ አደረገች። ሄለን ጋር ተገናኘች። ምን አገባችሁ? በራሷ ብሮ ነው የሄደችው። እናንተ ሙልጭ አድርጌ ተሳድቤያለሁ።
እናንተ ትኬት አልቆረጣችሁም ስትይም ሰምቻለሁ። እኔ ሁሉን ነገር ሰምቻለሁ። ገባሽ? እኔ ባልነግረኝ ሁሉን ነገር ሰምቻለሁ ያልሻቸውም ማለት ነው። እንኳን ሄለንን አይደለም የሄለንን ማባስ ብታገኝ ትኬት አልቆረጣችሁላትም ስትይም ሰምቻለሁ። ግን ደግሞ አንቺ ቤት ተሆነ አሁን እኔ ቤት መጥቶ ቲጂ እንደዚህ ናት እንዲሉ አልፈልግም። ወርቄ እንደዚህ ናት እንዲሉ አልፈልግም።
እኔ አስቆማለሁ፣ አስቆማለሁ ነው ሁሌም አስቆማለሁ።
አዲስ የመጣው ነው እያባሉን ያሉ አዲስ የመጡት ናቸው። ሲጀመር ደግሞ ማንሽ ሙኝ ማንም ስለ ሩታ አታውቁም። የሩታን እግር አጣቢ አደርሽም። ሩታን የምትሳደቢ ልጅ ማለት ነው። ቲጂ እና ሩታ ደግሞ በአንድ በልተው እየጠጡ ናቸው። ነገ ላይ ይታረቃሉ። ሁላችሁም ዳር ትቀራላችሁ። እችን ደግሞ ወቁ ማለት ነው። ማንም ሰው እንደተጣላ አይቀርም፣ ይታረቃል ጊዜው ሲደርስ። ግን ደግሞ እያዳሚ አታለቅልቂ፣ እንደ ቤት እንደምታለቀልቁት አታለቅልቁ። ከቻላችሁ ሰውን አስታርቁ፣ ካልቻላችሁ ተውት በቃ። እንዴ ሰው ይኑርበት፣ ልጆቹ ይኑሩበት። ብዙ የሰው ልጅ እኮ ቲጂ ስታጣ እኔ ተበድሬ፣ ሩታ ስታጣ ሩታ ተበድሬ ብዙ መከራና ችግር ባንዳሳለፍ ነው።
ብዙ አሳይተናል፣ እኛ ብዙ አሳይተናል
ማለት ነው ያለበት። እንዴ ብናጣ አንዱ ሲያጣ አንዱ እጅ ተይዞ፣ አንዱ ሲያጣ አንዱ እጅ ተይዘን እኮ ዛሬ ላይ ሁሉም ለየብቻ ለየብቻ guest እንደከፈትን አይደለም። የሰው ልጅ ደግሞ ያለፈውን የሚያውቅ የሚመጣውን አያውቅም። ማንም ሰው ይጣላል፣ ማንም ሰው ይተዋል። ሰው ልጅ እንደተጣላ አይቀርም። ግን ተጣልቶ ደግሞ ክፉ ነገር ካልተነጋገረ ዞሮ ብታረቅ እንደዛው እንደ ድሮ ነው የሚሆን። ግን ዛሬ ላይ የማይሆን ነገር ብንነጋገር ነገ ላይ ብንታረቅ ራሱ ውስጣችን አይድንም። ስለዚህ እኛ መሀል አትግቡ በቃ። ሪችም ትጣላን፣ ወርቄም ትስደበኝ፣ ቅድስቴም ትስደበኝ፣ እኛ መሀል አትግቡ። ከኋላ የመጣችሁ ልጆች ስራ ስርዓታችሁን ይዛችሁ ተቀመጡ። መገደፍ ያለባችሁን አንድ ሰው ሰው ነኝ እሳሳታለሁ፣ ለምን እንደዚህ ያደረግሽ ዜዶ በውስጥ መታችሁ guest ላይ ወታችሁ ሩታ እንደዚህ ያለች ቲጂ እንደዚህ ያለችሽ ምን አገባችሁ? ምን ቤት ናችሁ እናንተ? ቲጂና ሩታ መሀል ምን ቤት ናችሁ? በአንድ በአንድ በልተው የበሉ የጠጡ ልጆች ናቸው እኮ። እንኳን እነሱ አይደለም እኔ ራሱ ስከፋኝ ከኔ ጋር ያለቀሱ ልጆች አሉ፣ ከእነሱ ጋር ያለቀስኩ ልጆች አሉ። ዛሬ ላይ የሰው ልጅ የዛሬ ማየት የለብንም ያለፈው ነው። ቲጂም ደግሞ አንቺ mute አድርገሽ ስትይ ቤትሽ ላይ ዩቱብ ላይ ይሰማለሁ። ማንም ሰው ማንም ስለነዚህ ስለ ወርቄ ስለ ሪችም ሆነ ስለ ሀኒም ስለ ቡዜም ሆነ ስለ ቲጂም ሆነ አንድ ሰው በቤታችን መጥቶ ካወሩ block ማድረግ ካቃታችሁ እንደ ማስወጣት ካቃታ block ማድረግ እኮ እንችላለን መናገር ከቻልን። በቃ እኛ መሀል አትግቡ፣ ራሳችሁን ቻሉና ኑሩ። ሰው እንዴ አብርሃምና አይደል የወደድኩት ሩታና አይደል የወደድኩት ስለነሱ ባወራ ምን ችግር አለው? የሆነ ሰው ያጠፋል። አንድ ገዳፊ እስከሆነ ድረስ ደግሞ ሁላችንም እኮ ሁል ጊዜ ጥሩ ነገር አንሰራም። አሁን የሆነ ነገር ጥፋት መሀላችን ላይ ይኖራል። እኔ አሁን ባለፈው የሆነ ጥፋት ያጠፋ አለ። ያን ጥፋት ተሰማኝ፣ በውስጥ ይቅርታ መጠየቅ ያለብኝ ልጆች ጠየቅኩት። ግን ያ ነገር ደግሞ ለጊዜው ስሜታዊ ስለሆነ ምንድን ነው ያለችው ትጂ የዛን ጊዜ ከዚህ ዱባይ ብዙ ዋጋ የከፈለ ሰው የለም ተናዳ ነው የተናገረችው ብላ ነው መልስ የሰጣችሁ። ግን እናንተ እየሰደባችሁኝ ነበር። ሁሉም ነገር እኮ ሰማለሁ። እንደማልሰማ ማንንም መቀያየም መጣላትም ስለማልፈልግ ነው። የዛሬያችን እንጂ የነገያችን አናውቅም። ተኝተን መነሳት ራሱ አናውቅም። ስለዚህ ለምንድን ነው ክፉ የምንነጋገረው? ለምንድን ነው? ከተመቻችሁ ካልተመቻችሁ follow ኣችሁን አንስታችሁ መሄድ ነው። ሰውና ሰውን አታባሉ። እዚህ ተቀምጣችሁ ልጆቹ ኑሩበት። ማንም ሩታና ቲጂ መሀል ደግሞ አትግቡ። ቲጂ አንቺ ሩታን የምትሰደብ ልጅ ደግሞ የሩታን ጣቢያ አትደርሽም። አገባሽም ስለ ሩታ ራስሽን ወክዬ ራስሽን ኑሪ። ሩታ የራሷን ህይወት ነው የምትኖሪ፣ አንቺም ራስሽን ህይወት ኑሪ። ኔማ የተናደ ፎቶሽን የዘቀዘቀችው ለዚህ ነው እንጂ ቲጂ ማንም አልተናገረም። ከዚያ መጣችሁ ቲጂ አትበሉ እዚህ ማለት ነው ነገር ለመቃቃስ።
ዜዶ ስሚ፣ አንቺ እስካሁን አወራሽ አይደል? እኔ ሩታን አልተሳደብኩም። ሰምተሻል? ይኸውልሽ በቀደም ማለት ነው ቲጂ ሩታ ማጋ ነው ገብታ፣ አዎ ድንግል ማርያም ጋር ማለት ነው። እና እንትን ትመጣለች። ማነው ስሟ የምትሄደው? አሁን ማነው የምትሄደው? በላይነሽ ትሄዳለች። እንደፈለግሽ አንሸራሽሪያት ምናምን ብላ ስታወራ ከዛ ታዛዥ ነች ምናምን ትትል ነይማ ተሰሚ ናት፣ ትልቅ ናት፣ እንደፈለገ ማዘዝ ትችላለች ብላ አለች።
ገንዘቤ እኔና ነይማ በሷ አይደለም የተጣላ ነው። እኔና ነይማ በሷ አይደለም።
ቲጂ ዝም በይ ቆይ። ከዛ ይሄንን አንጥተው ለቲጂ ነገሯት። ዜድ ይሄንን አንጥተው ለቲጂ ነግረዋት ቲጂ ትጮኻለች። እዚህ ጋር ምንድን ነው ስል እንደዚህ እንደዚህ ነው አሉ። ከዛ አሁን እንደዚህ ብላለች ነይማ። ታዲያ ምንድን ነው የሚያናድደው?
እኔ ደግሞ ምን አልኩ መሰለኝ ዜዶ፣ ቆይ ቆይ ገንዘብ፣ እኔ ደግሞ ምን አልኩ? አንቺ መልካም የምትባይበት ሴትዮ ተቤቴ ውጪ፣ ዜዶ ስላለች አልሰድብሽም፣ ውጪ ተቤቴ ውጪ ተቤቴ፣ ክብርሽን ጠብቀሽ ውጪ፣ ክፉ እንዳታናግሪ። ከዛ ምን አልኩኝ? እነ ዜዶም እኔም ወርቅዬም ከፍተና ማናችንም ትልቅ ትንሽ የለን፣ ሁላችንም እዚህ ቤት ውስጥ ዋጋ የከፈልን ልጆች ነን። ከማንም በላይ እኛ ተሰድበናል። ዛሬ እኔ ቤት መጥቶ ዜዶን ሲሰድቧት አላሰድብም። የእኔ ባህሪ በቃ ይሄ ነው።
ቲጂ ልጨርስ።
ከዛ አዎ ብላለች። ምንድነው ችግሩ ብዬ ዝም አልኩ ማለት ነው። ቅድም እዬ ደግሞ ፉፉ ቤት አላስገባለቻት፣ ቲጂ ስለተናደደችባት እንዳታስገቢ አለቻት ነይማን። ከዛ ፉፉ ታታስገባት። ከዛም በኋላ ምንድን ነው ግን ችግራችሁ አለ ፉፉ። አይ እንደዚህ እንደዚህ ብላ ቲጂ ተኮርፋት ነው አልኩ። ሮጣ ሄዳ ፎቶን ዘቀዘቀኝ ማለት ነው። እኔ ጋር ጥፋት የለም ያለችውን ነው ያልኩት አይደል እንዴ? ስለዚህ እኔ ጋር ሮጣ ሄዳ ፎቶን ዘቀዘቀኝ ማለት ነው። እኔ ጋር ጥፋት የለም ያለችውን
Mute አድርጎ፣ mute አድርጎ
ሙይታ
ነው ያልኩት አይደል እንዴ?
mute።
ስለዚህ ሄዳ ዘቀዘቀኝ። እኔ ደግሞ ተዋት ስለዘቀዘቀው ብዬ ዝም ብያለሁ።
የገባችሁት mute አድርጉ።
ግን በውስጥ ማን ነው ትታመሳላችሁ ማለት ነው። እኔ ጋር ጥፋት ያለ አይመስለኝም። ያን ያለችው ነው ያልኩት።
አዳምጪ ልንገርሽ፣ የኔ ውድ አዳምጪ ልንገርሽ፣ ማንም ሆነ ማንም እኔ አንቺ ልሆን እችላለሁ አትችይም።
አትሆን ይኸውልሽ፣ እኔ አውቃለሁ
እኔም ደግሞ አንቺ ልሆን አልችልም። ምክንያቱም ሁላችን የምንኖረው የራሳችን የሆነ ነገር ነው።
እንደናንተ አልሰቀልም እንደናንተ እንትን አይደለም እንጂ ከስር እስከ መሰረቱ የመጣንበትን ያውቀዋለሁ። እንደናንተ ታዋቂ አይደለሁም እንጂ አውቀዋለሁ እያንዳንዱ ማለት ነው።
እኔ አዳምጪ፣ ታዋቂ አይደለም፣ ስለ ታዋቂ አይደለም የኔ ውድ እያወራሁሽ ያለው፣ ስለ ታዋቂ አይደለም እያወራሁሽ ያለው።
ስለዚህ እኔ ጋር ጥፋት የለም ያለችውን አዎ ብላለች ነው ያልኩት።
እኔ በአንቺ ህልና አልሄድም።
ለእኔ ኔትወርክ ስለማይሰራ
አዳምጪኝ፣ እኔ በአንቺ ህልና አልሄድም። አዳምጪ ልንገርሽ፣ አንቺ በእኔ ህልና አትሄጂም፣ እኔ ደግሞ በአንቺ ህልና አልሄድም። ገባሽ? ሰው የፈለገውን ማድረግ የፈለገውን መሆን መብት አለ። ግን ደግሞ እኔ ስለ ራሴ መጫወት አልችልም እንደ ስለ ሰው እንጂ ስለ ራሳችሁ መጫወት አልችልም።
እኮ ይኸውልሽ
ማንም ሰው ደግሞ የወዳና ወዳ ወሬ ማምጣት ምንድን ነው ጥቅሙ? ቆይ እስኪ እኔ ፈጣሪ የሚወደውን ማለት ነው።
ወሬ ማምጣት አይደለም፣ ሌላ ሰው ነግሯት ለቲጂ ሌላ ሰው ነግሯት አዎ ብላለች።
የኔ ውድ አዳምጪኝ፣ አስጨርሽኝ እኮ።
ችግር አለው ነው ያልኩት። ሌላ እንዴ ነገ እኮ ነው አሁን ጥፋት ያለች አይደለም።
ሲጀመር እናንተ ማለት ነው እናንተ ሰውና ሰውን ብታስታርቁ ነው ፈጣሪ ዘንድ የምታገኙ። ሰውና ሰውን ብታጣሉ ነው የምታገኙ። አንድ ሰው ማለት ነው ሰውና ሰው ቢጣላ ሰው በውሸት ሰውን ያስታርቃል። ይሄ ልመዱ ማለት ነው። ሰው በውሸት ሰውን ያስታርቃል። እኔ አሁን እዚህ ነገር የሆነ ነገር መሀላችን ቢፈጠር አይ እሷ እኮ መጥፎ ነገር ብታወራ ራሱ ያንን መጥፎውን አስደብቄ ጥሩ ነገር አውርቼ ያን ሰው እንዲቀረብ ማድረግ እችላለሁ። ካልቻልኩ ደግሞ ለዛም ጥሩ ነገር አሰማለሁ፣ የዚህም ጥሩ ነገር አወራና ፈጣሪ ያለ ቀን ይገናኛሉ ብዬ በፈጣሪ ተዋለሁ። ከቻልኩ አስታርቃለሁ፣ ካልቻልኩ ተዋለሁ። ግን ወሬ ወዳና ወዳ ምንድን ነው ጥቅሙ? ውስጣችን እንዲህ ያለ ምግብ በልተናል እንዲ አሩ ውስጣችን ይዘን የምንሄደው ለምንድን ነው ወሬ የማትይዙት? ወዳና ወዳ የምታመጠው ህፃን አለ እንደዚህ ውስጥ ሁላችንም እኮ ሽንት ቤት የምናጠብ ሰዎች ነን፣ ራሳችን የምናውቅ ሰዎች ነን። ለምን እንደዚህ ይሆናል? እኛ መሀል እንደ የማንም ገዳፊ በሆነ ራሱ ወሬ መያዝ ያለባችሁ ሰው እኔ መጥፎ ባወራ የኔ መጥፎን አስደብቀሽ ጥሩ ወይም ብታወራ ከፈጣሪ ዘንድ ነው የምታገኝ። ለሰው ሳይሆን ለፈጣሪ ብለን ነው መኖር ያለብን። ለሰው እኮ ኖርን፣ ለሰው ብዙ ነገር ብንከፍል እኮ የእኛ ዋጋ ሰው ጋር አይገኝም። ግን ከፈጣሪ ነው መኖር ያለብን። ሰው ልጅ እዚች ምድር ላይ ያለ ሁላችንም አንድ ነን። ስለዚህ ከቻላችሁ ማስታረቁ፣ ካልቻላችሁ መተው ነው። የሆነ ነገር አልተመቸሽም አይደል? Follow ሽን አንስተሽ መሄድ፣ አልተመቸሽ አይደል? አለመስማት መሄድ። በቃ ከዛ ቤት ወጥተሽ እንዴ መራስሽ መፍት ነው።
ዜድ እየጨረሽ እኔ ስለማወጣ ሀሳቤን ልናገርና ልውጣ።
ስልክሽ የራስሽ እስከሆነ ድረስ መተው ነው ሁሉም ነገር። ጨርሻለሁ ወርቄ።
እዚህ ጋ ያላችሁት 56 ሰዎች ሰላም ለእናንተ ይሁን። ሁላችሁንም ሰላም ብያለሁ። አንድ ነገር መናገር እፈልጋለሁ። ከቲክቶክ መንደር ላይ ማለት ነው። እግዚአብሔር ምስክሬ ነው። እንደኛ እንደ 8 ሰውና እንደ 9 ሰዎች እንሆናለን። ተዘቅዝቀን ከነዘር ማንዘራችን ስንሰደብ ስንረገጥ የነበር። በዚህ መካከል ደግሞ ብዙ ማውራትም አልፈልግም። አንዳንድ ሰዎች ቢቻላችሁ ቢቻላችሁ የተቃቃሩትን የተጣሉትን ሰዎች ለማስታረቅ ብትሞክሩ ጥሩ ነው። በዚህና በዚህ ወሬ ይዛችሁ አትሂዱ። ቲጂ ባለፈው የሆነ ነገር ስትናገር በጣም ነው የገረመችኝ። እንዴ እቺ የድሮ ቲጂ ናት እንዴ እስተምል ድረስ ህሊናዬን እስተምጠይቅ ድረስ ደርሻለሁ። ለምንድን ነው እንዲህ ያልኩት? የድሮ ቲጂ ብትሆን ይሄ ቲክቶኩ እንዳለ ምድርቷ ተደበላልቃለች፣ ዩቱቡ እንዳለ ተደበላልቆ ነበር። ይሰማችኋል ድምፄ ብዬ ተስፋ አደርጋለሁ። ቲጂ ምንድን ነው ያለቻችሁ?
ይሰማል።
አዎ ወርቄ ይሰማል።
እናንተ ትኬት ቆርጣችሁ አላካችኋት፣ ምን አባታችሁ አገባችሁ፣ የፈለገችውን ነገር ብታረግ ብላ ተናግራለች። ለምን ከሩታ ጋር ግን ጥል ናቸው። እዚህ ጋር ልብ ብላችሁ ስሙ። ቲጂ ውስጥ ቂም ቢኖር አሻጥረኛና ተንኮለኛ ብትሆን የዚችን ልጅ ስም አውጥታ አትናገረው። አንድ በሉ። እኔ በቲጂ በጣም እኮራባታለሁ። በውስጧ ቂም የለም። በአፏ ትናገራለች፣ ትጮኻለች፣ የውስጧ ያለውን ትናገራለች እንጂ ቂም አትይዝም። ብዙ ጊዜ እናገራለሁ። ቲጂ በቤቷ ውስጥ 600 ምናምን ሰው እያለ እኔ ሙልጭ አርጋ ስትሰድበኝ ስትረግጠኝ መልስ እንኳን ያልመለስኩ ልጅ ነኝ። ለምን አውቃታለሁ፣ ውስጧን አውቃለሁ።
እንደዚህ እንደ ሩታ አብሬያት በልቼ ባልጠጣም ውስጧን አውቃለሁ። ውስጧ ቂም የለም። ዝም ነው ያልኩት። ብዙ ልጆች መታችሁ ይሄ እንዲህ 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 ስትል ዝም አይለጠፍብኝም። ንዴቷ ነው የዛን ጊዜ ከውስጧ የሚንተከተከው የሚናገረው። ነገ ላይ ግን መተሽ እንደዚህ ብለሻል ብለሽ ብትጠይቂያት ረስቼዋለሁ ነው የምትልሽ። የሩታዬ እናት አውለታ ምንድን ነው ያለችው? የእኛ አበሻ አለ፣ የእኛ አበሻ ወሬ እኛ ሰው ማስታረቅ አንችልም፣ ወሬ ይዘን ሰውን ለማፋጀት ነው የምንቸኩለው ብለዋል። ይሄንን ነጥብ ያዙ። እናንተ ግን እዚህ 1 አመት ከ3 ወር የተቀመጥነው ልጆች ምን አለበት የተጣሉትን ብናስታርቃቸው? ምን አለበት ሰው ብንሆን?
ወርቅዬ ለውጥ አለ እኮ እህቴ፣ ለውጥ አለ እኮ ወርቅዬ፣ አሁን ለውጥ አለ። አሁን በፊት እኔና ዜዶ አንድ guest ላይ አንቀመጥም። እኔና ሩታ እነ ቡዜ ትናንት አሁን አንድ guest ላይ ነበር። ምረት እኔና ምረት ቴሌግራም ነው አንድ guest ላይ መቀመጥ ተቀምጠናል። እኔ ዜዶ ባለፈው ሰምቻታለሁ፣ ተረድቻታለሁ፣ ቆስላለች ነው ያልኩት። አመት ሙሉ የቆሰለችበት ልጅ ነች። አሁን የምናገረው ደረቴ ነፍታ ዜዶ ታጠፋች ታጠፋች ራሷን ነው የምናገራት። ዜዶ ያንን ነገር ተናገረች ተብሎ እንደ አጀንዳ መነሳት የለበትም ብያለሁ። ለምን መሰለሽ ዜዶ የከፈለችው ዋጋ እኔና አንቺ እናውቃለን። አይደለም ለእነ አብርሃም ለእኛ ከፍላልናለች ዋጋ፣ ቀዳዳችንን ሸፍናለች። አሸፈነችም ስላለች አይደለም ፉፉን ብላለች።
ሸፍናለች።
ይሄን ነገር የእኛን ቀዳዳ የእህቶቻችንን ቀዳዳ ሸፍናለች። የሰው ልጅ ይልና ሲደክመው የሆነ ንግግር ይናገራል አይደል እንዴ? ሁላችንም እንናገራለን። እኛም እኮ አብርሃምን ተናግረነዋል እኮ እንደ ጀብድነት አይደለም። እኔ ተናደድኩት ሩታ ታጠፋው፣ እኔ ታጠፋች። እኔ ቅድም ምን ተናገርሻት ሩታን ብትኝ ወርቅዬ ተታች ነበር ስላየሁሽ ነው ያንን ንግግር የተናገርኩት። በነገራችን ላይ አንቺ ስላለሽ ነው፣ አንቺ ባትኖሪ፣ አንቺ ስላለሽ ነው፣ አንቺ ባትኖሪ አልናገራትም።
እየሰማሁሽ ነው።
ምንድን ነው ያልኩት ቅድም? እኔ ሩታን መስደብ ተፈለግ ስሟን ጠርቼ ነው የምሰድበው። ለምንድን ነው በጎን የምናገራት? ስሟን ጠርቼ። ግን እኔ ሩታን ዛሬ አሁን ስላስቀየምኳት ክፉ ነገር ታንደበቴ ተወጣ። ይሄው ዜዶም አለች፣ ፉፉም አለች፣ ሌሎች እናኒም ስላሉ እታች በጣም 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 ይቅርታ። አሁን አስቀይሜሽ ተሆነ፣ እኔ አስቀይሜሽ ተሆነ ሩታ በጣም ይቅርታ። እዚህ እንኳን በቀደም ስትመጣ እታች ሆና እንኳን በሰላም መጣሽ ብያታለሁ። አብሬያት በልቻለሁ፣ ቤቷ ገብቻለሁ።
እኔ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
እሷን ከተስማማ ትሂድ፣
ለምንድን ነው አብርሽ ፎቶ የማይልክልን የምትሉት? ልንገራችሁ፣ ሰማይና ምድርን የፈጠረ አምላክ ይፍረድብኝ። ሩታና ቲጂ ስላልታረቁ ብቻ ነው ፎቶ ያልተላከልን። ይሄንን እየመረራችሁ ትውጣላችሁ። ይሄ ብቻና ብቻ ነው ያለው።
ይሄን ነገር ዝም በይ ወርቄ፣ ወርቄ ዝም በይ።
ለማንም ቡድን ውስጥ ለማንም ቡድን አልክም።
ይሄን ነገር
እነሱ ሁለቱ ሲታረቁ ፎቶ እበትንላችኋለሁ ተብላችኋል። እናንተ እነኚህ ልጆች ካላስታረቃችሁ ፎቶ አታገኙ። ከዩቱብ ላይ እየቀነጫጨባችሁ ትወስዳታላችሁ ማለት እኛ መካከል 1 አመት ከ6 ወር፣ 1 አመት ከ3 ወር ተቀምጠን ስምምነት የለም። አየ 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 ይሄ ልጅ መጨረሻ ላይ ይሄን ውሳኔ ሰጠን ማለት ነው። አያችኋ የዚህን ያህል ደረጃ ደርሰናል። ገምግሞን ገምግሞን እርስ በራሳችን እንደመታረቅ እርስ በራሳችን አጥፍተናል። በቃ እንመለስ፣ አሁን ትልቅ ሆነናል፣ በፊት ተሳስተናል እንደማለት እኔ እንጃ። እኔ እንዴት ብዬ እንደማወራም ግራ ገብቶኛል፣ ጨንቆኛል። የምናገር ሁሉ ጥፍት ብሎ አሁንማ በቃ የሆነች እንትን መስዬ ቁጭ ብያለሁ በጭንቅ ውስጥ።
share አድርጎላት።
የምሬ ነው የምላችሁ።
እኔ ችግር የለብኝም። ዜዶ ማክበሪያ ስላጣች አንቺን ፉፉም ዜዶን አስገቢያት ስላለች እኔ ታጠፋው፣ እኔ ይቅርታ ጠይቃታለሁ። እኔ ችግር የለብኝም፣ ችግር የለብኝም።
ያው እኔ ሰው
ችግር የለውም። ተቀይመሽም ከሆነ ይቅርታ አድርግልኝ።
እኔ share አድርጌላታለሁኝ፣ share አድርጌላታለሁኝ።
እኔ ልውረድና
እኔ
እኔ ክርስቶስ
አስገቢያት ከመጣች።
ልናገር እድል ስጡ።
ማንም ቢሆን ማንም ሺህ ዓመት አንኖር።
ቆይ።
እንደማመጥ please፣ እንደማመጥ። እዚህ ጋር ማለት ጌታን አመት አይደለም የምናወራው፣ አመት አይደለም እያወራን ያለ ነው ማለት ነው። ማንም ቢሆን ማንም ይቅርታ የማባባል ሰውን አይገድልም፣ ሰውን ያስከብራል እንጂ ሰውን ከፍ ያስደርጋል እንጂ ማለት ነው። ይቅርታ ማንንም አልገደለም። ፈጣሪ ራሱ የሚወደው የይቅርታን ነው። እኔ ቲጂን ይቅርታ አላልኳትም። እቤቷ ባለፈው ገብቼ ሲቆጡ ሲሳደቡ guest ላኩኝ።
ዜዶም ይቅርታ አልተባባል ነው። ይኸው ዛሬ መጣች። ለምንድን ነው የመጣችው? ለሰላም። በቃ እኔ አሁን ይቅርታ ላሉ ያልኩት በዜዶ ነው። አንቺ እንኳን ወደ ዜዶና እኔ ይቅርታ አልተባባል ነው ወላ አልተቦላለፍም። ወላ ስጠፋ የት ጠፋች? እርቻውን በመጥፋቷ ፉፉ አልጠይቅም፣ ፉፉ አልጠይቅም፣ ገንዘብ አልጠይቅም።
በጣም በጣም ነው የምናወራው እኛ በውስጥ ለምን ጠፋች ነው የምንለው።
እርች ግን የት ሄዳ ነው? ፉፉን ሁሌም ነው እግዚአብሔርን የት ሄደች እርች የት ሄደች የሚለው ነገር የሆነ አእምሮዬን ይነካኛል።
ምሩኔ ግቢ።
እርች የት ሄደች? ለምንድን ነው የጠፉት?
ለምን እላለሁ? እንደውም በቀደም ላይ
እውነት እኛ እርግጠኛውን ሳናቅ ባሏ ከልክሏት ነው ትዳር እኮ አላት ነው የምንለው። ሌላ ነገር እንኳ አውርተን አናውቅም። ባሏ አትሁኝ
አዎ ትዳር
አዎ ምን ሆና ነው
ልጇ
አላት፣ ግን
ለምንድን ነው?
ከልክሏት ነው።
በቃ የእኛን ስምምነት እውነት ብዙ ልጆች ዋጋ የከፈሉ አሉ አይደለ? ክርስቶስ እኔ እውነት ስለምናገር ማንም ሊጠጋኝም አይችልም። ሁሉም ይሸሹኛል። ለምን ታዋርደናለች የሚል ድምፅ ይሰማቸው ይሁን የምን ይሁን አላውቅም። አንድ ነገር ልንገራችሁ፣ እኛ ማለት ነው ክርስቶስን እነኚህ ልጆች የመውደድ የቻልነው እርስ በራሳችን መቀራረብ የቻልንበት ምክንያት ምንድን ነው? በአብርሽ ምክንያት ነው። ግን አልተስማማንም። እነሱም መስለን እኛ ራሳችን ግን እሳትና ጭዶች ነን። አልተስማማንም፣ አልተዋደድንም። እኛን እነሱን የምንወድ ከሆነ እኛ እርስ በራሳችን መጀመሪያ እንዋደድ፣ አንድ እንሁን። ከዛ እነሱን የመውደድን ልክ ደግሞ እናሳያቸው። ከአንገት በላይ መውደድን ለምን እናሳያቸዋለን? እኛ እርስ በራሳችን ካልተዋደድ፣ አንድ ቃል ካልሆን፣ አንድ እጅ ካልሆን።
እኔ እንደው ብዙ ጊዜ ስናገር ፉፉና አኒ አለች። ፉፉ በጣም ነው የምትናገር። እኔ ማን ቀየረሽ ብትይኝ አሁን ሩታ ፉፉ ፉፉ ቴቲቲ እንደዚህ አይደለም፣ በቃ ራስ በራሳችን ነው ካልተስማማን እነሱን በግሏቸው።
እኔ ከፉፉዬ ጋር እንደዚህ ከፉፉ ጋር አውርቼ አላውቅም ብዙ። ፉፉ በጣም ነው የማከብራት፣ በጣም ነው የምወዳት። ለምን ትልቅ ናት፣ ነፍሴ ዘራች ናት፣ ታውቃለች መጥፎ። እኔ እኮ ቅድም ብያለሁ፣ የድሮ ቲጂ ብትሆን እቺ ቲክቶክ እስካሁን የለችም ብያለሁ።
እኔ አልሄድም እኮ አልሄድም እኮ እኔ እኮ አልሄድም እኮ። እኔ አሁን ትናንትናውን የት እንደተገባ አላየውም፣ የለውማ ስልኬ ተበላሽቶ የለውም ነበር። ገባሽ? ግን መጨረሻ ላይ ለምን ተባለ ያ ነገር? ለምን ማንም ተማንም አይደለም፣ እኩል ነን እኛ ሁላችንም ለፍተናል። የለፉ ልጆች አሉ። ለእነዛ ልጆች ክብር መስጠት አለብን እንዴ። እኛ ጋር ከፍላለች ችግርም ታለ ብዙ ጊዜ እላለሁ። አሁን እኛ ጋር ፉፉ ታውቂያለሽ፣ መጥተው እንደዚህ ሆነ እንደዚህ ሆነ ሲሉ እንደውም ፋጡ ፈጡ ስላለች አይደለም ሁሌ የምናገር ትጫነናለች። እኔ አሁን እሷ ስትመጣ ክፉ ላውራርና ሰበስባለሁ። ፉፉ አይደል አላወራም።
አዎ
ለምን ማርያምን አላወራም። ለምን ያ ፈርቻት አይደለም አክብሬያት በቃ ክብር ሰጥቻት ነው፣ ክብር ሰጥቻት ነው። እና እኔ አልተናገርኳትም። ግን ስሜት ምን ነበር ያልኩት? ያልኩትንም አላውቅም። አይ አይ ቲጂ ንስሐ ገብተሽም አልተቀየሪም። ይቅርታ በቃ ዜዶን በጣም ይቅርታ ታስቀየምኳችሁ።
አሁን ትምጣና ታረቁ ትጅዬ፣ በቃ ሌላ ይቅርና።
ያለችው። ቆይ እሺ፣ በቀጥታ ልደውልላት።
ኧረ እኔ ተቀየማችሁ እዚህ ያላችሁ ሁላችሁም ይቅርታ ከተቀየማችሁኝ ካስቀየማ አለማወቅም በማወቅም ያስቀየምኳችሁ ካላችሁ ሁላችሁም ይቅርታ አድርጉልኝ።
ቆይ
እሺ ትጂ ዜዶ ሩታ
ሩታ share አድርጉላት፣
እኔም ማለት ነው እዚህ ጋር እኔ share
ትመጣ ትችላለች።
share አድርጉላት።
አድርጌላታለሁኝ እና ወርቄ ወይም ዜዶ በውስጥ ጥሯት እኔም ጠርቻታለሁኝ ማለት ነው። በዚህ አጋጣሚ እኔም ከብዙ ሰው ጋር ተነጋግሬ ተኮራርፌ ሊሆን ይችላሉኝ እና ግን እኔ ልቤ የነካኝ ቲጂ ናት። ወርቄም ብላለች ባለፈው አልኩኝ በቃ ለሩቴ ስትቆም ቲጂም አሁን ለሩቴም ብያታለሁ ገብቼ በዛ በኒማ ቤት እንደዚህ ስትቆምላት እግዚአብሔርን ውስጥ እንዴት ክፍል እንዳለ ማለት ነው። ይሄ ነገር እኔ በውስጥም እየሄድኩበት ነበር እስከ ዛሬ። እነ ምህረት እነ ድንግል ማርያም ይመሰክራሉ። Guest አብርሽ ጋር እንኳን ገብቼ የተናገርኩት ልጅ ነኝ፣ ግን ብዙ ሰው ጠላኝ ይታረቁ ብዬ እና ዛሬም ነገም ሁሌም የምለው comment ኦች ጋር ነው እኔ ችግሬ። Comment ኦች ጋር ለምንድን ነው እኛ እንደዚህ እንድንሆን የምታደርጉን? በማርያም ሊያዛችሁ፣ በአላህ ሊያዛችሁ፣ ተፋቱን ተፋቱን በቃ እሺ። እኛ እንኳን እንኩን፣ እነሱ ግን እነ ቲጂ እነ ሩታ በቃ እነዚህ ሰዎች ሁለቱ ሰዎች ግን ወሬ አታመላልሱ። ውሸት ዋሽቶ እኮ ይታረቃል፣ ዋሽቶ እኮ አይጣላም። እንደ እነሱ እኮ ያውቃሉ፣ ዩቲዩብ አላቸው፣ ቲክቶክ አላቸው። ቲጂ ለእንትና ቲጂ ለሩታ ከነካቻት ታውቃለች፣ ሩታ ደግሞ ለቲጂ። እናንተ ምን አመላላስ ሪፖርተር ናቸው እናንተ ምን አገባችሁ? በቃ እረፉ እረፉ። በቃ በእናታችሁ ሊያዛችሁ፣ በምትወዷት እናታችሁ አባታችሁ ሊያዛችሁ፣ እረፉ በቃ እረፉ።
ከዚህ እዛ የሚሉትንም ንገሪያቸው ምህረት።
ከአሁን በኋላ
ከዛ ከዚህ ቤት ከዛ ቤት የሚሉትን ልጆች ማቦ ንገሪልኝ።
ለነዛ እኮ ነው ለነዛ እኮ ነኝ። ፈጣሪ እጃችሁን ይዛችሁ አይደለም
በጣም አላህን የማይፈሩ ፈጣሪያቸውን የማይፈሩ።
በእናንተ ቤት እንዲህ ይግባ አይደለም ማን ያደረግም፣ ግን እረፉ በቃ በእናታችሁ ሊያዛችሁ። ከእናት በላይ ምንም ነገር የለም።
እኔ ካጠፋው ይኸውላችሁ ሩታ አለች፣ ሪች አለች፣ ሩታ አለች፣ ፉፉ አለች፣ እዚህ ጋር አሉ እናን ያሉ እነሱ አሁን እረፊ ነው የሚሉኝ።
በፈጣሪ ሊያዛችሁ።
እነ ገንዘቤ የሆነ ነገር ለራስ ቲጂ በማርያም ኧረ በእናትሽ ተይ ነው የሚሉኝ። ከዛ ተዋሉ ለእነሱ ስል ግን እኔ ተዋላ አላወራም። በቃ እኔ ተፈጥሮ ነው እንግዲህ መቼ ነው የምትቀየረው ሴትዮ?
ቲጂ አትቀልጂ፣ ትክክል ነሽ።
በቃ እንደዚህ ለምን አናረግም?
አሁንም ሩቴ ትመጣለች።
አብርሃም ታደሰ የነገውን game ትቶ እኛን ለምን አያስማማንም? ምን ትላላችሁ?
ኧረ
ዝም በይ አንቺ። አስማሙቶች መቼ ተስማማችሁና እናንተ ውልቅቶች
እዚህ ብትመጣ ወይም ደግሞ ትጅዬ ቆይ ቆይ ሩታ ክፍት ካለ ሩታ ቤት ወይም ደግሞ እዚህ ትምጣ።
አይደለም አይደለም፣ የወላችሁ ቅድም ወርቅዬ የሆነ አንቺ ትዮ በጋም ነው ወርቅዬ የሆነ ነገር ተናገረች እና
ቅናም ማለት ነው። ቲጂንና ሩታን ካላስታረቃችሁ ፎቶ የሚባል አይበተንላችሁም።
ጌዊ ቅርና ያስማማ
የምነግራችሁ ትክክለኛው ነው። ወደዳችሁም ጠላችሁም እየመረራችሁ ትወጣላችሁ። እውነቷን ፍርጥ አድርጊያለሁ።
እኔም አውቃለሁ፣ እኔም አውቃለሁ። እኔ ጋር ሲልክ ቆይ ቆይ
ትክክል ነሽ። ወደ ራስሽ ተመለሽ።
አንቺን ንስሐ ግቢ። እኔን የቀየረ አምላክ አንቺን የሚቀይርሽ አሜን። የውላችሁ እኔም አውቃለሁ። የውልሽ ብዙ ጊዜ ፎቶ ስራዎች ሂጂዬ እዛ ተላኩ አንቺ ትቀየሚያለሽ አለ፣ እዚህ ተላኩ አንቺ ለዚህ ነው ማርያምን ይኸው በሰላም ያስክብ። ለዚህ ነው የማይልከው። በቃ
እሞ አብርሃም ማስታረቅ አይጠብቅም። በራሳችን ታረቅ፣ ወይም ሩታ ቤት ወይም እዚህ ቤት።
እኔ ስምኝ ቲጂ፣ ለእኔ የኔ ሀሳብ ስሙት።
እኛ እንታረቃለን፣ እናንተ ኬክ ትቆርሳላችሁ።
ቲጂ ስሚ አንቺ ዛሬ በቤት እንዳላፈርጥሽ
ችግር የለውም ታረቁ ብቻ።
እኔ ቆርስላችኋለሁ።
እንታረቅ ወይ ፈጣሪ እንታረቅና አብሪ surprise እናደርገው። ምን ይመስላችኋል? እግዚአብሔርን
ስንቱን አስታርቀሽ ስንቱን ነው የምትይው? አሁን ስንቱ ስንት ሰው
አንቺና ሩታ
ተደማመጡ፣ ተደማመጡ። እኔ ማለት ነው ቲጂና ሩታ በውስጥ ተታርቀው እስቲ ዝም በይ እቺ ሴትዮ አሳርፉልኝ ከበላይ።
ሩታና ቲጂ ከታረቁ ሌላ
በውስጥ የሚባል ነገር
ሩታና ቲጂ በውስጥ ተታርቀው እናንተ ከተዋረዳችሁ ምን አባታችሁ ልትሆኑ? ይቅርታ አባት ስለሰደብ ወይኔ አባባዬ ይቅርታ።
ሲጀመር መች ተጣሉ? የተጣሉት እኮ አንዳንዴ ነገረኛ ስላሉ እንጂ እኮ አልተጣሉም።
ምን ልትሆኑ ነው? እኔ ለእናንተ አይደለም ለአጨብጫቢዎቹ ነው ያልኩት። ምን ልታመጡ ነው? አሁን እነሱ በውስጥ ተታርቀናል ብለው ቢመጡ እናንተ አጨብጫቢዎች ምንድን ነው የምታመጡት?
አረ ወላሂ በጣም የዛለታ ዝበለ
እኔ ቲጂ 600 ምናምን ህዝብ ባለበት እንደዛ ስትሰድበኝ ታላቄ ናት። ውጬ ሰምቼ ያንን ሁሉ ሲደራረቡ ሲነታረኩ ለእሷ ሲያግዙ ምን ሲሉ እንደ ፈሪ ሰው
ሱሱ ምን እንዳለ ልንገራችሁ።
ማለት
ሱሱዬ እኔ እሳቸው ሰታረቁ ኬክ እቆርሳለሁ እያለኝ ነው።
እኔ በህይወቴ ከውስጤ የማይጠፋው በቀደምም ብያለሁ አቤና ጋር የድንግል ማርያም ልጅና
ዜዶ ስርዓት አድርጊ፣ ቃሪያ
የቅድስቴና የድንግል ማርያም ልጅ መዘቅዘቃቸው የወርቄ ባል እኮ ቲክቶክ አያውቅም፣ ተዘቅዝቋል። በእኛ መዘርዘር የዜዶ ባል የዜዶ አባት ለዛውም ጀግና ጀግና ለሀገር ስሚ አባትሽ ጀግና ጀግና እንግዲህ አባቷ በቀደም ፖስቶ አባቷ እንግዲህ ለሀገር ለእኔና ለእናንተ ማንነት እየተዋጋልን ያለ ማንነታችን እኔ ይሄ ዘረኝነት እንዳት ተዘቅዝቋል። አባቷ ማርያም ተዘቅዝቋል። በጣም ተወስታ አይጠፋም። የወርቄ ባል ቲክቶክ አይጠቀምም፣ ተዘቅዝቋል። እኛ እንዘቅዝቅሽ አፋችንን ስለተካፈትን ነው። ከነዛ ሰዎች ጋር ታረቅ በቃ እነ ጉዜም እና ሁላችንም
እና አሁን ይሄ ታይቶ ቅንጭላት ነው እንዴ? ሰው መዘቅዘቅ ወላሂ ቅንጭላት እኮ አይደለም።
እንዴ ተዘቅዝቀዋል። እኛም ዘቅዝቀናል። እኛም ዘቅዝቀናል። ወርቄ የታወቀችው በምንድን ነው? ብሩኬን ዘቅዝቃ ነው። በሌላ ነገር አልታወቀችም። የመጀመሪያ ጊዜ እሷ የዘቀዘቀችው ብሩኬ።
ቲጂ አሁን ወርቄ ለመልከፍ ነው። ወርቄ ሴትዮ ዝም ብላለች፣ አርፈሽ ተቀመጪ ማለት ነው።
ዜዶ እኮ ፎቶ አዘቀዝቅም። ዜዶ እኮ ፎቶ አዘቅዝቅም። ዜዶ ስራዋ ምን ነበር? አስመስሎ
ታያማቴ ታይ ታያማቴ
ዜዶ ትክፍል ነበረች። ዜዶ
ከቶክቶክ ወታለች ቦ ዜድ ደውይላት በእናትሽ።
አይደለም ሩታ ቲክቶክ ትገባለች አትገባም?
ስራ ትሆናለች።
ሩታ ጋር እንሄዳለን። ሩታ ጋር እንሄዳለን።
እሺ ዜድ የውረጅና ሩታ ጋር ሂጂ፣ ወይም ደግሞ እዚህ ትምጣ፣ ወይ share አድርግና ወይ share አድርግና እዛ እንሂድ።
እኔና ዜዶ ደግሞ አልተስማማንም ነበር። በዚህ አጋጣሚ እኛ የምንስማማ እኔ ለመጀመሪያ ጊዜ ከአንቺ ጋር ብቻ ነው face to face ፊልም ያደረግነው እና እኔ ከማንም ተጣልቼ አላውቅም።
በነገራችን ላይ ይቅርታ፣ እኔ እችና እኔ ልጅ በእውነት ለመናገር አልስማማም። እኔ ደሜ ይፈላል። ለምን እንደሆነ አላውቅም። ምንም አላደረገችኝም፣ ግን ሰዓት እኔ እንጃ ለምንድን ነው ግን
የቅናት መንፈስ
በቀደም ደግሞ እዚህ ዜዶ የገረመችኝ ልንገራችሁ። ተኛ አልፋ የነዚህ የዩና ደጋፊ ቤት ትከራከራለች። ልጅቷ ለምን ትቦልክኛለች ባየሽ ቁጥር ትላታለች። ገና ቦልክሻለሁ ይባባላሉ። ብዙ ተገናኝቷል።
የመቦለክ ህመም አላት። የመቦለክ
ፉፉ እግዚአብሔር ሰው ቤት ሄደ ልጅቷ ምናምን የእኛ ልጅ እኮ የለችም የእነዛ ደጋፊ ነው። የትም ስታገኘኝ ትቦልከኛለች አለች። ከዛ ገርማኝ አሁን ከእነዚህ ጋር በምን ተገናኝታለች?
ኧረ እኔም በሩቴ ቤት እኮ ነው የበለኳቸው ናቸው። ምንም አልነኳትም አልነኳትም።
እኔ ራሱ ዜዶ ዜዶ ይቅርታ፣ እኔም ለቲጂ ነግሬያለሁ።
ቲክቶክ ሲጀምር እሷ ቤት ነበር
እኔ ዜዶ መጀመሪያም ጊዜ የመጀመሪያ ጊዜ ስትጣሉ የዛን ጊዜ block አድርገሽኝ አልወድሽም እውነት።
እኔ ከዛ በኋላ በቃ
ስትጣሉ ማለት ነው። የዛን ጊዜ block አድርገሽኝ ስሜ ሌላ ነበረ።
ፉፉ የአባቴን ቀን ይስጠኝ። እኔ ስላለች አይደለም ሁሌም እልሽ የለ ፉፉ እግዚአብሔርን ቀዳዳሽ ጎዶሎሽን ለመሸፈን በጣም ትጥራለች። እግዚአብሔር ይኸው በሰላም ያስገባች። የሆነ ነገር በ group እንኳ ይደርስ ሲባል እሷ ነች አብልጫው የምታረግ። ይሄን ለአብርሃም ራሱ ነግሬዋለሁ። በጣም ቀዳዳ ተሸፍነ አለ ወርቅዬ፣ በጣም ተሸፍናለች ቀዳዳችንን። የሆነ በቃ አንድ ሰው ተማር እንዲጎል አትፈልግም። ተማራችን ተነጥለ ስራ ፈታ ልትረስ እንዲከፋሽ አትፈልግም። እግዚአብሔር ግን ያ እንደዛ ያደረገችለት ሰው ነው ብዙ ጊዜ የሚጎዳል። እንደዛ መስዋዕት
አሁን ቆይ ቲጂ በቃ እሺ ሰምተናል። አንቺ ዜዶም ለምንድን እኛ ስታይ ደምሽ የሚፈላ? እኔና ፋፊ አሁን ይቅርታ ጠይቂና block ሽ በቃ ዋጭ።
በነገራችን ላይ እውነት ለመናገር እኔ አላውቅም፣ ፋፊን አላውቅም። እኔ በምን እንደሆነ አላውቅም። ፋፊ እኔ በመጀመሪያ የሆነ ጊዜ ምረት ናት share አድርጋልኝ ነው ምረትን ተከትዬ ሄጄ ነው የሆነ ጊዜ ያገኘኋት እንጂ እኔ አላውቃትም ፋፊን። እኔ እንጃ እኔ አላውቅም።
አንቺ ነበር የሚለው ቀይሬ ነው።
አስቀይመሻል። አፍያዬም ጭምር አስቀይመሻል። አፍያ ነይ ግቢ እንታረቅ ዛሬ። አፍያዬም ጭምር አስቀይመሻል። አንቺ እኔና
እንትና ቤት ፉፉ አንቺ ቤት እኮ ገብታለች። ባለፈው ደግሞ ምን አለች መሰለሽ? አንቺ ቤት ገባችልሽ እና የሆነ ፎቶ አመጣች። ቆይ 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 አንድ ስራ ጋር ነው የማወራው አለችን። ፉፉ ቤት ምንድን ነው ብለን ስንጠብቅ አልሚ ነች አልሚ፣ ይሄ የቡታጅራው ልጅ ቀጫጫው ልጅ YouTuber ኡ እሱ ቤት የተሳደቡትን እኮ እሷ ነች ያመጣች። ከዛ እኔ ደግሞ ሄጄ ለኮስኩላቸው። ቤቱን አዘጋሁት። አዎ የዛ ቀን ሄጄ ቤቱን አላዘጋሁትም። ልጁ ዘግተው ውጣ ብዬው
እዩ ቤት እዩ። እኔ ሌሎቻቸውን እኔ በምን እንደተቀየሙኝ አላውቅም። ሌሎቻቸውን አላውቅም። ግን እንትናን እቺ ማነው ስምሽ? አንቺ ጋር እኔ ለምን እንደሆነ አላውቅም።
ሩታ
ሩታ እኔና አንቺ ለምን እንደሆነ ፈጣሪ ይወቀው። ግን ከዚህ ውጭ ሌሎችን እኔ አላውቃቸውም።
እና ህመምሽ ፈውሽ፣ አሁን በውስጥሽ ህመምሽ ፈውሽ ማለት ነው። እኔ እንዲያውም መጀመሪያ guest የገባው አንቺ ቤት ነበር። ታስታውሽ ከሆነ ኤፋ ከጎረቤታችን ጋር ሄዶ comment ሰጥቶ ዘቅዝቁት ምናምን የሆነ ተናደን ገብተን ያኔ ነበር።
አደራጅ እየወረድኩ ነበረ ልብስ የሚታጠብች።
ወደቀች።
ሃሌሉያ አልኩ እኮ። ፈውሻለች ፈውሻለች፣ ሃሌሉያ አልኳት። ምን አድርጋት?
እና ህመምሽ ፈውሽ ትክክል እኮ ነው። ህመምሽ ህመም አለች። የ block ህመምሽን እጅሽን ያዝልኝ ሰብስብልኝ። By the way አይ እውነት እንነጋገር በቃ የተጣላ ነው ይቅርታ በቃ።
እኔ ደግሞ የወደድኳት መቼ መሰላችሁ? እግዚአብሔርን ወርቅዬ ማናችሁም ሳታግዙልኝ ተለውኜ እሰማቸዋለሁ። እረሙ እቅርታ ጠየቀችና ሩታ ቤት ትግባ ተባለ። እግዚአብሔርን አለቀስኩኝ። አትገባም አለች። እቅርታ ብላ እሷ አትገባም። እቅርታም ብላ ታልን እንኳን ብለናት ቺጂ ነች የምትገባው ብላ ተከራከረች። አትገባም ብላ እሷ ብቻዋን ነው የቆመችልኝ። ሁሉም እረም ወደኛ ትመለስ ሲሉ ከተመለሰች ቺጂም ነች የምትመለሱ አለች። ማርያምን በጣም ገረመችኝ። ግን እኮ እኔና ዜዶ ተጣልተናል።
እኔ አልሰማውም። ዛሬ ነው የሰማሁት እኔ።
አይ ችግር የለውም። ጥሩ ማድረግ እኮ በቃ እንደምትዋደድ እኮ ነው የሚያሳየው። እኔ እኮ ማለት ነው ከዜድ ጋር ስትታረቂ፣ ከወርቄ ጋር፣ ከድንግል ማርያም፣ ከምህረት ስትታረቂ ፈጣሪ ሆይ መቼ ነው ከሩታ ጋር እያልኩ
ሩታ በኢሞ መታረቅ አዲስ ስታረገኝልኝ ደግሞ አጥቢያ ሰጧትና block አረኳት ድጋሚ።
አንቺ እኔ ነበር አጥቤ ሳጠ block ያደረኩት። ዝም የድንግል ማርያም መጣች። የድንግል ማርያም ስቀይልኝ አንዴ። እኔ ነበር block ያደረኩት።
ታመሽም እንደው ታመሽም ምን ታደርጊያለሽ?
ሀይዋ ነው።
ገንዘብዬ ላውርድሽ አንዴ እናቴ። አንድ ሰው ድንግል ማርያም
የድንግል ማርያም የድንግል ማርያም ነይ እስኪ መስክርልኝ። እኔ
እኔ ልውረድ ትጅዬ፣ ቆይ ገንዘቤ እንዳትወርድ።
ገንዘብዬ ወርዳለች። ገንዘብዬ ወርዳለች።
ሩትዬ ነይልኝ በእናትሽ ሩትዬ ጥሩልኝ፣ ሩት ጥሩልኝ።
ወርቅዬ ውረጅና አምጪያት ሩታ።
አተ እኔ እኮ እናንተ እኮ ማለት ነው ድንግል ነይ።
በቃ በቃ ወጣች።
ገንዘቤ ነይ ተመለሺ። ዜዶ ወጣላታለች።
ወይኔ እናቴ እናቴ ወይኔ እናቴ ሰጠሽ ለአባቴ ታገባ ነበረ ያገቡትን ፈቱ።
እናቴ።
ወርቅዬ ድምፅሽ እኮ እናውቀዋለን። በቃ ወርቅሽ ድምፅሽ እናውቀዋለን። አትረብሽን። የድንግል ልጄ ነው። ድንግል ነሽ የኔ እናት።
እንዴት ናችሁ? ደህና ናችሁ?
አለን የኔ ቆንጆ እያለን።
ትንሿ የት ትገቢያለሽ እማዬ?
ሰላም የኔ ውድ ደግሞ ዝም አለች።
ሰላም ለትንሽ ደቂቃ ነው። ትንሿ የኔ ለቀልሻለች።
ነው። እንዴት አደረ? እንዴት ሆነች?
ሰላም እንዴት ነሽ?
እንዴት ናችሁ? ደህና ነኝ።
ትንሿዬ እኔ እወርድልሻለሁ። ቆይ የድንግል ማርያምን ሰላም
የድንግል ማርያም መምጣቷ ያልቀረ ማለት ነው። ሩታ ትጠራና ይታረቁ በቃ።
እኔ እያልኩኝ ለዛ ነው። አዎ።
ሩታ ቤት አንዴ ተሰብስቧል። ያው ነው ሩታ ቤት ተካሄደ፣ ቲጂ ቤት አንድ አይነት
ሩታ ጥሩልኝ።
ሩታ
ሩታ ቤትም ከሄደ ችግር የለም።
እስኪ እህትየው እንዴት ነሽ? ሳልሽ እንዴት ነው ዛሬ? ፊትሽ ቀነሰ?
ደህና ነኝ። ያው ምንም አልልም። አዎ።
አልሄድሽም እንደ ሐኪም ቤት?
አልሄድንም። ማብራት የለም፣ ማዘር የለችም።
ተና አብርሃም ትርቂያለሽ እንዴ? ቤትሽ ተና አብርሃም ትርቂያለሽ?
አዎ እንዴ የ6 ሰዓት መንገድ መሰለኝ። እነሱ እኮ ወደ እንትን ናቸው። ምን ነበር ስሙ ጠፋ።
አያት። አያት።
የ400 የ600 እንትን ነው የሚያደርጉ።
ለነበረን ጊዜ እናመሰግናለን። ሩታዬን እናውራታለን እና እንትን እንላለን። እሺ።
ከሴምሲ
እሺ፣ እሺ ወርቅዬ፣ እሺ።
እሺ።
ያስታውቃል ሲጀመር ሰፈሩ ሲኤምሲ አደባባይ ናቸው።
ተገላገል።
እና አብርሃም ሲኤምሲ አደባባይ ነው ሰፈራቸው።
እናንተ ሰማችሁ እንዴ? ሰማችሁ እንዴ? ግመሉ አንትሯ አምቡላንሷ አምቡላንሷ
ጀመረ። ዝም በይ እንደዚህ ስለምትይ እኮ ነው።
ማነው ሲኤምሲ?